የምስክርነት ቃል እንዲያስተላልፍ ጊዜ ሰጥተናል። በ4 በ5 ደቂቃ እባካችሁ አሁን የሚተላለፈው መልእክት ለሙሽሮች ጽናት፣ እዚህ ለታደምነው ደግሞ የሕይወት ብርታት የሚሆን መልእክት ነውና በማስተዋል ጆሮአችሁን ሰጥታችሁ ንግግር ሳይኖር እንድታደምጡ አደራ ላለው። ወደ መምህር ብርሃን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡራን አበው መነኮሳት፣ አበው ካህናት፣ ክቡር ሙሽራችን፣ ክብርት ሙሽሪት፣ ሚዜዎቻቸው፣ ቤተሰቦቻቸው ሁላችሁ እንኳን ደስ አላችሁ፣ እንኳን ደስ አለን። መጋቢ ሃይማኖት ቀሲስ ዶክተር አንዱዓለም ዳግማዊ በግጥም ስላስቀኑኝ እኔ ደግሞ በጣም አስጠሊታ ድምፅ ነው ያለኝ፣ ግን አንድ መዝሙር ብዘምር ወያ አይደለሽ ግሸን ወያ አክሱም ጽዮን፣ ወያ አይደለሽ ግሸን ወያ አክሱም ጽዮን፣ እንደምን አድርጎ መረጠሽ አንቺን፣ በየት አፈላልጎ አገኘሽ አንቺን። መዘምራን እንግዲህ በኋላ በአገር ቤት በመሄድ የተገቡ ይህ ያደርግ ሌላውም ሊቃውንት ስላሉ ቢሰጣቸው እዚህ አንዳንድ ግስ እያነሱ ግሩም አድርገው ይሰምራሉ። እንኳን አደረሳችሁ ክቡር ሙሽራ። ብዙዎቻችሁ ስለምትወዷቸው ስለምንወዳቸው ነው በዚህ የተገኘ ነው። ስለዚህም እግዚአብሔር እናመሰግናለን። ስለ መምህር ሄኖክ አሁን ዛሬ ብንናገር ብዙዎቻችሁ የምታወሩ ስለምታውቁት ይመስለኛል። አዲስ ነገር መናገር አንችልም። ቆየት ብሎ አብረን አገልግለናል። እንደ ቀሲስ ዶክተር አንዱዓለም ዳግማዊ እንዳለው መምህር ሄኖክ አስልቶ የተሰጠውን ጸጋ አክብሮ አስልቶ የሚያገለግል ትጉህ፣ በጣም ትጉህ፣ በማህበራዊ ሚዲያ ራሱ ለብዙዎች ነፍሳት እግዚአብሔር ለምናውቀው አለ፣ የማናውቀውም አለ፣ እንዳናውቀው እግዚአብሔር የሚያደርገውም አለ። በእውነቱ ያን ይጠብቅለት ያጽናለት ነው የምንለው፣ ለዋጋ መቀበያ እንዲሆን ማለት ነው። ግን ዛሬ እኔ የምናገረው ክርስቲያኖችም ልንወስደው የሚገባ ዛሬ እያደረግን ያለው ምንድን ነው? ቤተ ክርስቲያንን መውደድ ማለት ምን ማለት ነው? ቤተ ክርስቲያንን መውደድ ሕንፃዋን መውደድ ሊሆን አይችልም። ቤተ ክርስቲያንን መውደድ ገዳማቱን ቦታዎቿን መውደድ ሊሆን አይችልም። ቤተ ክርስቲያንን መውደድ ክርስቶስን፣ ቅዱሳንን፣ ከዚያ በኋላ ደግሞ እውነተኛው ፍቅር በዚህ ምድር ያሉ ክርስቲያኖችን መውደድ ነው። ቤተ ክርስቲያንን መውደድ፣ ቤተ ክርስቲያን መውደድ፣ ይልቁንም ደግሞ ተግተው የሚያገለግሉትን መውደድ ቤተ ክርስቲያንን መውደድ ነው። እውነቱን ለመናገር ዛሬ ለዚህ ሰርግ የተደረገው ሁሉ ቤተ ክርስቲያንን በመውደድ የተደረገ ነው። ቤተ ክርስቲያንን በመውደድ እንደ ሄኖክ ላሉት አገልጋዮች ሲሆን ቤተ ክርስቲያንን ምን ያህል እንደምንወዳት እንደምናከብራት ያሳያል። በእርግጥ ኃጢአተኞችንም ጭምር መውደድ ነው። ይህ ምንም ጥርጥር የሌለው ነገር ነው። በአእምሯችን እንትን ብለን አበላልጠን አይደለም የምንወደው። ፍቅራችን ፍጹም ሲሆን ሁሉንም ነው የምንወደው። ግን ደግሞ ደስታችን መናገሪያችን ሄኖክ አንደበታ አሁን ዛሬ ብዙ ሰው ደስታውን ሲገልጽ ለፎቶም የሚሻማው ለዚሁ ይመስለኛል። እና ሄኖክ አንደበታችን ነው፣ ልሳናችን ነው፣ ውክልናችን ነው። ወክሎን ይናገራል ብለን ስለምናምን ይመስለኛል ደስታችንን የምንገልጸው። ስለዚህ ሄኖክ አንደበታችንን፣ አስተማሪያችንን፣ መምህራችንን፣ አገልጋያችንን፣ ትጉሃችንን፣ ተላላኪያችንን፣ የቤተ ክርስቲያን ተላላኪ ነው። ቤተ ክርስቲያንን በማገልገል ነው እየተላላከ በየትኛውም ዓለም እየወጣ እየወረደ ያለ። ይህን ወንድም፣ ይህን አገልጋይ፣ ይህን መምህር ማክበር የቤተ ክርስቲያንን አገልግሎት ማክበር፣ ለሌሎችም አገልጋይ እኔም በሄኖክ ስምም ጭምር ሆኜ ምስጋናውን ለእናንተ ሁሉ አደርሳለሁ። እጅግ አድርገን ሄኖክ ከዚህ በኋላ የሚያስፈልገው ጸሎት ነው። እውነት ነው። እውነቱን ለመናገር ለሱ ብቻ ሳይሆን ለአገልጋዮች ሁሉ ጸሎት ያስፈልጋል። ከዚህ በፊት የሚሰጠውን አገልግሎት አስፍቶ አንጽቶ አስፍቶ አጽንቶ ከዚህም በላይ ደግሞ ወደ ደገኛው ማዕረገ ክህነት ወደ ቅስና ገብቶ እያጠመቀ፣ እየናዘዘ፣ እያረጋጋ፣ በስልጣነ ክህነትም ጭምር ደግሞ የራቁትን እያቀረበ፣ ውስጥ ያሉትን እያጸና፣ እየተከለ፣ እያበረታ እንዲሄድ የሚወዳት ቤተክርስቲያን፣ የሚወዳት የሚላላካት ቤተክርስቲያን፣ ምእመን የሚወዳት እመቤታችን ቅድስት ድንግል ማርያም ከጎን ሆና የበለጠ አገልግሎት እንድትሰጥ፣ ለዚያም በታላቁ ማዕረግ ለብዙዎች ድህነት ምክንያት እንድትሆን በእውነት ልባዊ ምኞቴን እገልጻለሁ። እንኳን ደስ አለን፣ እንኳን ደስ አላችሁ። እግዚአብሔር ይስጥልኝ።